አንቺ ምነው ቀይ ዱባ ስንበላ ከርመን የለም ወከል።
ቀይ ዱባ ዛሬ አልተገዛም።
ምን ነው?
ብሩ።
ቢስሚላህ ረህማን ረሂም።
ቡናው ከፈላ ታመጪዋለሽ።
ሚጣዬ ሆኖን ሄጄ አንቺ አለዛ ሄጄ ላንጣው ተፈላ እንዳይሰበር ጀመና ቀስ አድርገሽ።
እንዳትነሱ አንቱ ብሉ።
ነይ እስኪ፣ ነይ እስኪ እንግዳይቱ ነይ፣ ነይ ጠጋ በይ፣ ጠጋ በይ።
ጨው የለውም። በዛ ላይ አልፈላም።
ዝም ብለሽ ብዪው ዝና ነው። ከዚህ በላይ እንዴት አድርጌ ልስራ? ቆንጆ ነው። ታይ።
ዛሬ አንቺ ነሽ የምመርቂኝ፣ እናቴ የለችም።
የት ሄደው ነው ሞከር?
ዛሬ ዱዓ አለኝ አለች። እናንተ ሀገር ዱዓ ይደረጋል?
ኧረ እንዴታ አሳምሮ።
ወላሂ።
ወላሂ።
ማሻአላህ።
ያው የሚያሮመደው ምግብ አያገኝ ሁሌም ዱዓ ነው። ከሚስ ከሚሱም ጁምዓም እንደው ቅዳሜ ሁሌ ነው ሞከር።
ደግ ማሻአላህ ደስ ይላል። ቢስሚላህ ረህማን ረሂም አወልጃለሁ።
ዋኔ የዛሬው ልጆች ቡና ቁርስም አያቀርቡሽ። ቢስሚላህ ረህማን ረሂም። አማን ጀባ በረካ ጀባ አላህ ዋየ ሮመዳንን በሰላም በኸይር ጾመን ከወንጀላችን ነፃ ሁነን ታጥበን አላህ አጥበን አገራችን ቃያችን አማን ሁኑ፣ ልጆቻችን አማን ሁኑ፣ እህት ወንድሞቻችን አማን አላህ ያርገን። በውጭ በሀገር ውስጥ ያሉት አማን አላህ ያርገን። እናቴዋ በሰላም በኸይር አላህ ይገልግልሽ እናቴዋ። አላሁመ ሶሊ ወሰሊም።
በስኳር ነው የምትጠጡት?
በስኳር ነው፣ ያለ ስኳር እንደው ንክች አላደርግም። እንደው ጨጓራዬ እዚህ ላይ እንደው ያሽከረክርበታል አቦ።
ስኳር ከሌለው።
አዎ እንደው እኔስ እንደው ስኳሩ ነው መሰል ሱሴ ከቡናው።
ደግ አድርገሃል። አዎ፣ አይ በጣም አሪፍ ነው። እኔም በስኳር ነው የምጠጣው።
አዎ አበጀን።
አዎ አብሽሩ እንግዲህ እኔ ጋር እስከሆንኩ ድረስ በስኳር ትጠጣለሁ። እማማዬ ሽጋ ግን ስኳር ስለማይወዱ ያው በጨውም ቢሆን ይሰጡሃል።
ኧረ ደግ እሺ ደግ እንትን እንደው ይሄ ቁጭ ብለው ሲቆሙ እንትን ታቀርቡ ቡና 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 ታመጓ ቡናዋ።
አዎ ቡና አሪፍ ነው በጣም።
ትጣማለች። ሌሊቱን ሙሉ ቁጭ ብለው።
አዎ አዳር አይቅሙም እኮ።
ቆንጆ ነው።
አንቱ በጣም ቡና ሱስ አለብህ እንዴ?
ኧረ ቡና ሱስ አይወራም አይወራም፣ ይጠናብኛል።
ይጠናብሃል።
በዚህ አላህ ይሁነኝ።
ቡና
ውሃ በደንብ አድርጌ ማሰሪያው ላይ ደህና ላይ አሳድረን በደንብ አድርጌ በጆግ በሃይላንድ በምትሉ በደንብ አድርጌ መጠጣለሁ። እንዲያው እስከሚፈጠር እንደው እስከሚታሰር ድረስ እንደው።
እሺ ከዛስ?
ቡናም ላይ ታፈላለሁ። ባይሆን ሲንቋቋ ምንድን ነው እንዳይሉ ሰው እንዳይረብሽ።
ኧረ ችግር የለውም አፍሉ። አንቱ ካልሰለችው እኔ ችግር የለውም።
ኧረ ቡና እንደው ስጠጣ ውዬ ስጠጣ ባድር እንደው ስሜ ጀበና በጥቅሉ።
ስምህ ነው መልኩ?
ጀበና ጀበና።
መልክሁ።
ስሜ መልኬማ ምነው አንቺ እንደ ጀበና ጠቁራለሁ እንዴ? ኧረ ተይ ኧረ ተይ መወከል ተይ።
እሱማ አንቱ ፀሐይ ነው። ሴቱንና ወንዱን ሁላ ያጋደልኩ ቆንጆ።
አጀብ አሁን መቀለዱ መፌዙ ነው።
ኧረ አይደለም፣ እየተቀጣጠብኩ መስሎ። ኧረ አይደለም፣ ውበትሁን ያየሁ ሁላ አይደለም የሚናገረው።
በሀገር ሄደው ይጠይቁ ይጠይቁ ማማ አንቺ እንኳንም ተጦር ነሽ መወከልዋ በሰላም እንደ አላህ ይገልግልሽ ነው። አሁን መቀጣጠብሽ መሆኑ ነው። በይ አሁን ቡናውን ቅጂና ወደ ስራ ልግባ።
ምን ትሰራለህ አሁንማ እንግዲህ?
ወጥም ብሉ በይ እንጂ አንቱ ነበር እንደምትይኝ አንቺም ስመጣ ነው ማዘር ነው።
እኔ አንቱ ብዬው ያው ትንሽ ነው ሰባንን እኮ አልበልጥሽም አልኩኝ።
ታንቺ
አሁን አንቺ እያልኩ ነው እየቀላቀልኩ እየለመድኩት
አንቺ ነው ማለት ምን ያህል እንባለጥ። አንቺ እየከፍ ባተኝ ነው ከኔ ኑሮው ደህና ተመችቶሽ ነው እንጂ ኧረ
እውነትህን ነው።
22 ዓመት ቢሆነኝ 40 አይሆንሽም አንቺ።
መቼ ነው የተወለድኩት?
ደህና ደርሳለች ብለሽ እንግዳ በይው። ኧረ እሰይ የከተማ ልጆች ዕዳ አሁን እንደሱ ከምትመናቀር የሄደች ጀበናውን አታመጭም ወይ?
በመቼ ነው የተወለድኩት?
በመቼ ልበልሽ አንቺዬ? እንግዲህ እኔ ያየ ሰርጉ ነበር፣ አንድ ልጅ አጎት ነበረኝ። እንደው ኑሮ ኑሮ በስተመጨረሻ ገባ። የዛ ጊዜ 12 ዓመት።
ተብያለሁ። እንደ አንድ 10 ዓመት ቢጨምር 22 ዓመት።
የተወለድኩበት ወሩንም ቀኑንም አታውቁትም እንዴ?
ቀኑ ወሩ ቀኑ ይሰራልሻል። ወሩ መስከረም ቀኑ እሑድ ነው ብላኛለች እመዬ።
እኮ መቼ ዓመተ ምህረቱ አሁን ያችን ሴት ያገባችበትን ቀን አናውቅም። በዛ ላይ ገና የዛን ጊዜ ለ12 ብሆን ይሄማ የእናንተ የገጠር ሙዳችሁ ነው። አሁን
እንግዲህ 1995 96 መሆኑ ነው። 22 ከዚህ ስነሳ ወይኔ በሰላም ሳቅሽ ተገላገይ። ሳቅ ሳቅ ብሎሻል። ይሞቃል። ኧረ ቡናውን ቶሎ አጠጥተሽ በተነሳሁኝና ወደ ስራ።
እንደው የገጠር ሰው ግን ታስቁኛላችሁ። በቃ መቼ ምሕረት ነው የተወለዳችሁት? የእንትኑ ድርቅ የእንትና አላም
ትዝ የሚለው ማስታወሻችን ያ ነው።
እንትን ከብት እንትን ዛላ ውስጥ እንትን ብላ የተገኘ ናት። የ2 ወር አራስ ናት። እንዲህ አይነት ዓመተ ምህረት አለ እንዴ?
መወከል እንግዲህ እስቲ ንገሪያት ከወደ ገጠር ከመጣሽ አንቺ እንኳ ከተሜ ነሽ መሰል ሲያዋሽ ገጠር ያመስግን
እሷ የከተማ ልጅ ናት እዚሁ ነው የምትማረው።
እኮ። እስቲ ቀጥ በይ።
ታምራለች።
ምን ነው ቆንጆ አይደለሁም እንዴ?
ከአንተ አትበልጥም።
ቆንጆስ ቆንጆ ናት።
ከአንተ አትበልጥም።
ተኔሳ የሚወዳደር የለም። እንደው የሚያምር ጥርስ አለኝ ብለሽ ነው እንዲህ አስሬ አስሬ የምትይው ሞከለዋ።
ኧረ አይደለም፣ እያሳኩኝ ነው እንጂ እያሳቅሽኝ ነው።
እንዴ አይዞህ እያሳኩኝ እያሳኩኝ ለአንቺ ላንቱ ችግር የለው።
ፈታ ነው የምታደርጊኝ። አንቱ አንቺ እንቱ አንቺ አልኩሻ።
ችግር የለው።
አብሽሩ፣ ያው ለምዶብኝ ነው እናቴን አንቱ እያልኩ ስለምቀልድ አንቺንም እንደዛው ለቀልድ።
እሱ እንኳን አንቱ ነው።
እሱማ እኔም አንቱ ነኝ አይደል? 45 ምናምን ይሆንሻል እንኳን ሳይተላለፍ ያረገሽ ብሎ
እውነቴን እኮ ነው። ይመቻችኋል ኑሮ እንደዚህ ተንቆቀቆቀ ኑሮ እየኖርሽ አልሐምዱሊላህ ይበል።
አዎ በ45 መያዜ
እና እኛ ትንሽ ከረም ብንል ችግር የለውም። እንደው 20 ዓመት የመውለጃ ጊዜ እንደዛ ቢቀረኝ አልሐምዱሊላህ ችግር የለውም። ሰራ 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 አረግና እንዴት እንደው
አንድ 10 ዓመት ከዚህ በኋላ ራሱ ብትሰሪ 15 ዓመት የመውለጃ ጊዜ አለሽ።
አሳምሮ
ገና ልጅ አይደለሽ እንዴ? ቦቀቅና
አልሐምዱሊላህ።
በጣም ልጆቹ ስንት ዓመታቸው?
10 10 ብዬሽ ነው።
10።
9 እንግዲህ 10 ዓመት ትዳሩ ልጆቹ 9 10 በይው።
10 ዓመት እንዳገባሁ ነው ወዲያው የወለድኩት።
ሁለት እና በ12 ተገኘሽ ከተባለ በ9 እንወልዳለን።
እኮ ዞሮ አንደው 11 ዓመት በትዳር ብትባሉ አንቱ ከማግባቱ በፊት 11 ዓመት ይሄ dim light ነው።
ምንድን ነው ምንድን ነው? Dim light።
አዎ።
ጉድ ጉድ።
አዎ። ይሄ ረመዳን ስለሆነ እንንቦግቦግ ብዬ ነው እንዲህ ያደረኩት።
መድረሳ ልከፍት አስበሽ ነው?
እ?
እዚህ መድረሳ ቁርአን መቅሪያ ምን ማታ ማታ።
ኧረ አይደለም፣ ለእኛው ነው እንጂ ደስ እንዲለን ብዬ ነው።
እሺ እናቴ።
ጉድ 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 ጉድ።
አልሐምዱሊላህ። ምን አለ አፍሮ ዘና ያደረገናል። ወላሂ ምን አለ ምን አለ።
አላህ መቼስ ረሂም አይደል?
በጣም በጣም በጣም።
አልሐምዱሊላህ። እናንተ ሀገር ረመዳን እንዴት ነው የምትቀበሉት?
በደስታ በዱዓ በእልልታ ጦማንን ጨርሰው ወንጀላችን የወንጀል መታጠቢያ አድርገው እንላለን። እናቴን።
አንቱ ግን አንቺ ራብ አልችልም አልሽ።
እንደምንም በየጥርሴ ነክሼ ጦማለሁ።
እሰይ። ነገ ታዲያ ዙሮ ወደ ማታ እንዳይደክምሽ በጊዜ ቶሎ ቶሎ ስራሽን ስርት ማድረግ። ልጆቹ አልናፈቁም?
ልጆች እየናፈቁኝ ነው፣ ገና ናቸው። እንግዲህ ተፈቀዳችሁልኝ መጌንቱ ብቅ ብያቸዋለሁ። ጦሙ ጋር እንኳ ቡና ጠሚቱ ምኒቱ ወይ አምጡልኝ ብዬ ብቅ ብዬ ነው ቀበላቸው። ናፍቀውኛል መቼም።
ገና እኮ 3 ቀኑ ነው። በጣም አይናፍቁም።
የእናት አንጀት መወከል።
አይ አሁን ቅርብ ስለሆንኩ በዚሁ ለሂድ ብሎ ነው እንጂ አዲስ አበባ ስትከርሙ እንዴት ነው ሰው እየደወልኩ
እንዲያው አስር አስሬ በሞባይሉ እንደው አሉ እንደው አሁንም አሉ እንደው ጧትም አልሆነ። በዚህም ጊዜ እንደው አሎ ስል አሎ ስል እላለሁኝ። እንደው ትንሽ እረጋጋለሁ። እንደው እንደምንም ወር ከ15 ቀን እየቆየሁ ብቅ ነው ገንዘቤን
አትሯሯጪ አንቺ እንዳትደፊ።
ብቅ ነው። እና አሁን እንኳ ደህና ናቸው። እንደው ሮመዳኑ ትምህርቱም ባይዘጋ እንደው በሳምንት በሳምንት ቢሆን ቢያመጡልኝ እንደው
አይ ትምህርት ናቸው። በሳምንት በሳምንት አይመጣም።